ጤና ይስጥልን። ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ዛሬ ረቡዕ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ አገናኝቶናል።
ከዚህ ሰዓት አንስቶ ለ2 ሰዓታት ያህል በሚኖረን ቆይታ ዜና ኢትዮጵያን ሰለሞን ኃይለ ኢየሱስና እኔ ማህሌት ታደለ እየመራን ቆይታ እናደርጋለን። የ6 ሰዓት አበይት ጉዳዮቻችንን እናስቀድም።
የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ላይ የተደረጉ ማሻሻያዎች ፍትሐዊ ምርጫን ለማድረግ የሚያስችሉ ስለመሆናቸው የብሔራዊ ምርጫ ቦርድ አስታወቀ።
በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ።
እንግሊዝና ፈረንሳይ ህገወጥ ስደትን የመግታት ግዴታ አለባቸው ሲሉ ፕሬዚዳንት ኢማኑኤል ማክሮን ተናገሩ። የሚለውን ከውጭ ይዘናል።
በዜና ኢትዮጵያ በተለያዩ ጉዳዮች ከእናንተ ጋር ቆይታ ስናደርግ የቢዝነስና የስፖርት ዘገባዎችም ልክ እንደ ሁልጊዜው ተካተዋል። ተመልካቾቻችን በቢዝነስ ዘገባዎች ሪሳል ኦፒዮ፣ በስፖርት ዘገባዎች ደግሞ ሀብታሙ ካሴ አበይት ጉዳዮቻቸውን ያስቀድማሉ።
ጤና ይስጥልን ተመልካቾቻችን፣ በዛሬ የዜና ኢትዮጵያ የቢዝነስ ሰዓታችን ከያዝናቸው ዜናዎች መካከል የማክሮ ኢኮኖሚ ማሻሻያው በውጭ ምንዛሬ ክምችት ላይ ያመጣውን ለውጥ የተመለከተ ዜና ይዘናል። እንዲሁም የባንካችን ዕለታዊ የውጭ ምንዛሬ ተመንና ተያያዥ ግብይት መረጃዎችን አካተናል። ወደ በኋላ ላይ የምንመለስ ይሆናል። መልካም ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልን ተመልካቾች፣ እንደምላችኋል። በዜና ኢትዮጵያ የስፖርት ጊዜ ደግሞ በርከት ያሉ የሀገር ውስጥና የባህር ማዶ ጉዳዮችን ወደ እናንተ እናደርሳለን። የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋቹ ሀይደር ሸረፋ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርጓል። አመቱ እንዴት አለፈ? ከእሱ ጋር በነበረን ቆይታ ያነገረንን ወደ እናንተ መልሰን የምናደርስ ይሆናል። እንደዚሁም ደግሞ በፊፋ ክለቦች ዓለም ዋንጫ ቼልሲ ለፍጻሜ ደርሷል። ዛሬ እጅግ ተጠባቂው ጨዋታ በሪያል ማድሪድና ፓሪስ ሰን ዠርመን መካከል ይከናወናል። ስለ ጨዋታው የምንነግራችሁ ነገር ይኖራል። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
ሁሉንም ዘገባዎች እየተከታተላችሁ አብራችሁ እንድትዘልቁ በድጋሚ እንጋብዛለን። ቀዳሚ ወደ ሆነው ዘገባ ልሻገር። በማዕከላዊ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ዝግጅት ተደርጓል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው የዘንድሮውን ክልላዊ የአረንጓዴ አሻራ ስራ በጉራጌ ዞን ጉመር ወረዳ አስጀምረዋል። በስፍራው የሚገኘው ዘጋቢያችን ሚካኤል ገዙ ተከታዩን አድርሶናል።
በሀገር አቀፍ ደረጃ በየዓመቱ እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ብዙሃንን ባሳተፈ መንገድ እየተተገበረ ይገኛል። በማዕከላዊ ኢትዮጵያ ክልል የዘንድሮ አረንጓዴ አሻራ መርሃ ግብር በጉራጌ ዞን ጉመር ወረዳ አበኬ ቀበሌ ተጀምሯል። በስነ ስርዓቱ ላይ የተለያዩ ማህበረሰብ ክፍሎችን ጨምሮ የክልሉ መንግስት የስራ ኃላፊዎች አረንጓዴ አሻራቸውን አኑረዋል።
ለውጡ በጣም ደስ የሚል ነው። የተለያዩ ተንሸርሽሮ የሚሄደውን በቦታው ቁጭ ብለዋል። ሳር ያበቅላል። ሳሩን ደግሞ በዘበኛ ተጠብቆ አጭዶ ያገባል። ደስ የሚለው አይወስደውም ጎርፉም በጣም ምርታማ ሆኖ ነው የሚገኝ። ዛሬ ይሄን አይቶ ይሄን ደስ ስላለው ሴቱም ወንዱም ተሰባስቦ ወጥቶ ሊተክል ደስ ብሎታል።
በነቂስ ወጥቶ ራሱ ተንቀሳቅሶ እንደውም ቀጠሮን አውቆ የሚመጣ ሰው ነው ያለው። ዛሬም የመጣ ነው በዚህ ደረጃ ነው። በጣም ደስተኛዎች ነን። በጣም የመትከል ሁኔታችን በጣም የላቀ ነው፣ ያማረ ነው።
በማዕከላዊ ኢትዮጵያ ክልል በዘንድሮ አረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ታቅዷል።
ዘንድሮ በክልላችን ከ500 ሚሊዮን በላይ ችግኝ በመትከል ከ160 ሺህ ሄክታር በላይ የሚሸፍን እንደሚሆን ይጠበቃል። ከሚተከሉ ችግኞች መካከልም 190 ሚሊዮን በላይ ዓላማ ተኮር የደን ችግኞች በሕዝባችን የነቃ ተሳትፎና ባለቤትነት የሚተከል ይሆናል።
በማስጀመሪያ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በባለፉት 6 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር ጥሩ ውጤት መገኘቱን ተናግረዋል። በቀጣይ ጊዜያት ስራው በተጠናከረ መንገድ እንዲተገበርም ርዕሰ መስተዳድሩ መልእክት አስተላልፈዋል።
የችግኝ ዝግጅት፣ ተከላና እንክብካቤን አጠናክሮ መቀጠል፣ ከፍተኛ ኢኮኖሚ ባላቸው ችግኝ ተከላ ላይ ማተኮር፣ ተቋማትን የፍራፍሬ ማዕከላት ማድረግ።
በሌላ በኩል በዚሁ በጉመር ወረዳ አበኬ ቀበሌ ነባር የጉራጌ መንደር የተጎበኘ ሲሆን በቀጣይ በክልሉ በ10 የክላስተር አካባቢዎች የገጠር ኮሪደር ስራ ተግባራዊ እንደሚደረግ ተናግረዋል።
በክልላችን የተጀመረውን የኮሪደር ልማት በማጠናከር ዛሬ የተመለከትነውን የጉራጌ ጀፎሮን ግምት ውስጥ በማስገባት ከነሐሴ 1 2017 ጀምሮ በ10ሩም መዋቅር አንዳንድ ፕሮጀክት ይጀመራል። በራስ አቅም የሚሰራ በመሆኑ መዋቅሮች በፉክክር፣ በፍጥነት፣ በመፍጠር መንፈስ የአርሶ አደሩን ኑሮ በመቀየርና በማሻሻል መስራት ይጠበቅባቸዋል።
በክልሉ ካለፉት 6 ዓመታት ወዲህ ከ1.6 ቢሊዮን በላይ የተለያየ ፋይዳ ያላቸው ችግኞችን ለመትከል ተችሏል። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ጉራጌ ዞን ጉመር።
የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ላይ የተደረጉ ማሻሻያዎች በሀገሪቱ የተሻለ ፍትሐዊ ምርጫን ለማድረግ የሚያስችሉ መሆናቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በረቂቅ የማሻሻያ አዋጁ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ከሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ጋር የአስረጂ ጉባኤ እያካሄደ ይገኛል።
በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር አስታወቀ። ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ቅድመ ዝግጅት በተመለከተ ከተባበሩት መንግስታት ድርጅት ተጠሪ ተቋማት ኃላፊዎች ጋር ውይይት እየተካሄደ ነው። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የአየር ንብረት ለውጥ በአፍሪካ ሀገራት ችግሮችን እያስከተለ ያለ ዓለም አቀፋዊ ክስተት ስለመሆኑ አብራርተዋል። አፍሪካውያን ችግሩን ለመቋቋም ታዲያ ለአየር ንብረት ለውጥ ምላሽ እያከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስትሯ ገልጸዋል።
በቤኒሻንጉል ጉሙዝ ክልል ባለፉት ዓመታት የተተከሉ ችግኞች የአካባቢ ስነ ምህዳርን በማሻሻልና ለምግብነት በመዋል ጭምር ውጤት ማሳየት ጀምረዋል። በክልሉ በተጀመረው የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 75 ሚሊዮን ችግኞች እንደሚተከሉ የክልሉ ግብርና ቢሮ አስታውቋል። ጀማል አህመድ ተከታዩን ዘገባ አሰናድቷል።
የአረንጓዴ አሻራ መርሃ ግብር በሀገሪቱ የአረንጓዴ ልማቱን ከማጠናከር አንጻር እንዲሁም ስነ ምህዳርን የአፈር ለምነትንም ከማጠናከር አንጻር ትልቅ አስተዋጽኦ እያበረከተ እንደሆነ መገንዘብ ይቻላል። በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ አካባቢ ነው የሚገኘው። ይህ አካባቢ እንግዲህ በተለይ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆን ጋር ተያይዞ ግድቡ በደለል እንዳይሞላ ከማድረግ አንጻርም እየተተከሉ ያሉ ችግኞች ከፍተኛ አስተዋጽኦ እያበረከቱ እንደሆነ መረዳት ይቻላል። ይህንኑ ዓላማ በማድረግም የክልሉ መንግስት በየዓመቱ በርካታ ቁጥር ያላቸው ችግኞችን ሲተክል መቆየቱን ማስታወስ እንችላለን። ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ በቤንሻንጉል ጉሙዝ ክልል ከ550 ሚሊዮን በላይ የተለያዩ ችግኞች ተተክለዋል። እነዚህ ችግኞች አሁን እንደምትመለከቷቸው አገልግሎት መስጠት ጀምረዋል። ለደንና ለተለያዩ የምግብ ፍጆታዎች ጭምር እየዋሉ እንደሆነ መመልከት ችያለሁ። አሁን የምገኝበት አካባቢም በዚሁ በችግኝ ተከላ መርሃ ግብር ባለፉት 6 ዓመታት የተተከሉ የማንጎ ዛፎች ላይ ነው የምንገኘው። እነዚህ ማንጎዎች እንግዲህ በዚህ በ6 ዓመት ጊዜ ውስጥ ተተክለው የደረሱ ናቸው። ምግብነት ደርሰዋል። የአካባቢ ማህበረሰብም ከችግኞች አገልግሎት ማግኘት ጀምሯል።
የአረንጓዴ አሻራ መርሃ ግብራችን ህዝቡ እንደ ባለቤት አድርጎ እየወሰደው ነው ያለው። አሁን ያለው ለውጥ ደግሞ ይሄ የሚያመላክት ጉዳይ ስለሆነ በጣም በጣም ትልቅ ተስፋ የሚሰጥ ነው። በጣም ደስ የሚል ስራ ነው። ህዝቡም ተጠቃሚ የሆነ ነው። ከቡና ከተከሉት ቡና፣ ከተከሉት የማንጎ፣ የሙዝ፣ የፓፓያ እና የተለያዩ ህዝቡን እየተጠቀመበት ነው። ወጣቱ እየተጠቀመበት ነው ያለው።
የዘንድሮ የችግኝ ተከላ መርሃ ግብርም እስከ 75 ሚሊዮን ድረስ ችግኞችን ለምግብነት የሚውሉ እንዲሁም ለደን ሽፋን የሚውሉ ጭምር ለመትከል ዝግጅት እየተደረገ እንደሆነ መመልከት ችለናል። አርሶ አደሩም በንቃት ለመትከል በዝግጅት ላይ ይገኛል። በአንድ ጀንበር ጭምር በርካታ ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
600 ኪሎ ሜትር ተጉዘን በታታሪዎቹ የኮንሶ ምድር ተገኝተናል።
የሰው ልጅ የተፈጥሮ ጥገኛ ነው። ያለ ተፈጥሮ መኖር አንችልም።
አረንጓዴ ልማቱን ለማስቀጠልም የሚታየው እዚህ ነው።
ልክ ሰው ያለ አየር መኖር እንደማይችል የኮንሶ ማህበረሰብ ያለ ተፈጥሮ መኖር አይችልም።
በአገር በቀል ዛፍ ብትበረቱ ትልቅ እድል ታገኛላችሁ።
ከዚህ ተፈጥሮ ጋር የተሳሰሩ የማህበረሰብ እሴቶችን መመለስ ነው።
ሰውና ተፈጥሮ እንዴት አዛምደን እንሂድ?
እሳት አደጋ ከደረሰ ስለተንከባከበ ነው። ዛሬ ላይ ይሄ ስላለ ነው ቤቶቹ ተጠግነው የሚሰሩ።
መሬቱ ተሰጥቶኝ መሬቱን ከማረስና ከመጠቀም ውጪ ዛፍ አይነካም፣ ክልክል ነው።
ጥርት ያለ እይታ፣ ጥርት ያለ ሀሳብ ይፈልጋል። ይሄ እንደ ሀገርም ትምህርት ነው።
እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት ተወዳጁ የዜና ሾው ዜና ኢትዮጵያ እንደቀጠለ ነው። በአማራ ክልል በዘንድሮው የክረምት የበጎ ፈቃድ አገልግሎት ከ8000 በላይ ቤቶች ለማደስና ለመገንባት እቅድ ስለመያዙ የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድር አረጋ ከበደ የዘንድሮውን የክልሉን የበጎ ፈቃድ አገልግሎት እንቅስቃሴ በይፋ አስጀምረዋል። እዚህ ጉዳይ ላይ እንቆያለን። በስፍራው የሚገኘው ዘጋቢያችን ሳሙኤል ወርቃየው ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ሳሙኤል፣ እንደምን ቆየህ? ርዕሰ መስተዳድሩ ዛሬ ባስጀመሩት የበጎ ፈቃድ አገልግሎት የተላለፉ ዋና ዋና መልእክቶች ምንድን ናቸው? ምናልባት ምን ያክል የማህበረሰብ ክፍሎች ውስጥ በበጎ ፈቃድ አገልግሎቱ ይሳተፋሉ? አሃዛዊ ቁጥሮች ካሉ ልትነግረን ትችላለህ?
አመሰግናለሁ። እንግዲህ እንደሚታወቀው የበጎ ፈቃድ አገልግሎት መቼም የሚቋረጥ አይደለም። ነገር ግን በክረምቱ መርሃ ግብር ደግሞ ይህ የበጎ ፈቃድ አገልግሎት በሀገር አቀፍ ደረጃ በስፋት ይተገበራል። እንግዲህ በአማራ ክልል ደረጃም በይህ የዘንድሮው የበጎ ፈቃድ አገልግሎት ርዕሰ መስተዳድር አረጋ ከበደ በተገኙበት በባህር ዳር ከተማ የአቅመ ደካሞችን ቤት በማደስ ተጀምሯል ማለት ነው። እንግዲህ በአማራ ክልል ደረጃ በዚህ የክረምት ወቅት ማለት ነው በበጎ ፈቃድ በርካቶች በሚሳተፉበት የበጎ ፈቃድ አገልግሎት ከ8000 በላይ የተለያዩ ቤቶች ይገነባሉ፣ እንዲሁም ደግሞ እድሳት ይደረግላቸዋል ተብሎ እንደሚጠበቅም ርዕሰ መስተዳድሩ በማስጀመሪያ መርሃ ግብሩ ወቅት ተናግረዋል። ከዚህ ባሻገርም ከቤት እድሳት ባሻገርም የደም ልገሳ፣ የችግኝ ተከላና የማካካሻ ትምህርት የመስጠት አገልግሎትን ጨምሮ በርካታ በበጎ ፈቃድ አገልግሎት የሚተገበሩ ተግባራት በዚሁ ክረምት ወቅት እንደሚተገበሩ ነው እንግዲህ ርዕሰ መስተዳድሩ በማስጀመሪያ ወቅት የተናገሩት ማለት ነው። በዚህም በርካታ መልእክቶችንም አስተላልፈው ነበር። እንግዲህ ያለው ለሌላው የማካፈል፣ ለሌላቸው የመረዳዳትና በተለይም ደግሞ አቅመ ደካሞችን የማገዝ እሴቶቻችን የኢትዮጵያውያን እሴቶቻችን መገለጫዎቻችን ናቸው። እነዚህ ተግባራት ታዲያ በበጋው ወቅት ወይም ደግሞ በክረምት ወቅት ብቻ ታጥረው ወይም ደግሞ ተገድበው የሚቀሩ አይደሉም እና በዚሁ የክረምት ወቅትም እነዚህ እሴቶቻችንን በማጠናከር ማህበረሰቡ በዚሁ ረገድ እንግዲህ የበቃ ተሳትፎና የነቃ ተሳትፎ ሊያደርግ እንደሚገባ ጥሪ ያቀረቡበት ሁኔታ ነው የነበረው። በተለይም ደግሞ ለአቅመ ደካሞች መድረስ መንግስት በተለያዩ በጀትና በተለያዩ መሰረተ ልማት ዝርጋታዎች ያልደረሰባቸውን አካባቢዎች ያልደረሰባቸውን ተግባራት በማከናወኑ ባሻገር በክረምት በጎ ፈቃድም እንግዲህ በማስተባበር ማህበረሰቡንም በማሳተፍ በዚሁ ስራ በስፋት እየሰራበት እንደሚገኝ ነው የተገለጸው ማለት ነው። በባህር ዳር ከተማ ደረጃም ትናንት በይፋ በተጀመረው ማለት ነው ከ400 በላይ ቤቶች አዳዲስ ቤቶችና ደረጃቸውን አዳዲስ የጠበቁ አዳዲስ ቤቶችና እድሳትን ጨምሮ በዚሁ የክረምት የበጎ ፈቃድ ማህበረሰቡን ጭምር በማስተባበር ይሰራሉ ተብሎ እንደሚጠበቅም የባህር ዳር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ገልጸው ነበር። ከዚህ ቀደም እንግዲህ በተለይ የቤት እድሳት የአቅመ ደካሞች ቤት እድሳት ሲከናወን እድሳት ከማከናወን ባሻገር በዚሁ የክረምት ወቅት ደግሞ ደረጃቸውን የጠበቁ በብሎኬት የሚሰሩ የህዝቡን የማህበረሰቡን የዜጎችን አኗኗር ዘይቤ የሚቀይሩ የቤት ግንባታዎች እንደሚከናወኑ ነው የተገለጸው ማለት ነው። በማስጀመሪያ መርሃ ግብሩም ከዚህ ባሻገርም የደም ልገሳና ሌሎች የበጎ ፈቃድ አገልግሎት ማስጀመሪያዎችም ተግባራት ተከናውነው ነበር። እንግዲህ እንደ አጠቃላይ ግን በክልሉ የተያዘውን እቅድ ለማሳካት ማህበረሰቡ፣ ባለሀብቶች እንዲሁም ደግሞ ማንኛውም ማህበረሰብ ማህበራዊ ኃላፊነቱን ሊወጣ ጥሪ ያቀረቡበት ማስጀመሪያ መርሃ ግብር ነው የነበረው። ለጊዜው ያለኝ መረጃ ይህን ይመስላል።
ባልደረባችን ሳሙኤል ወርቃየው ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። እንቀጥላለን ተመልካቾች።
አቶ ደሳሌ ለመንጎ ነዋሪነታቸው በሻሸመኔ ከተማ ነው። በ50 ሺህ ብር በጀመሩት የከብት እርባታ ስራ አሁን ላይ በቀን 700 ሊትር ወተት በማምረት ለሻሸመኔ ከተማ ነዋሪዎች አማራጭ የወተት ምንጭ መሆን ችለዋል። የከብት እርባታ ስራ አድካሚ ቢሆንም ጠንክረው ከሰሩበት ግን ትልቅ ገቢ የሚያስገኝ እንደሆነ ይገልጻሉ። ሪፖርተራችን አስረሳው ወገሼ ነው ያነጋገራቸው። ከራስ አንደበት እንደሚከተለው ይቀርባል።
ስሜ አቶ ደሳለኝ ለመንጎ ይባላል። መኖሪያዬ ሻሸመኔ ከተማ 05 ቀበሌ ነው። ስራዬ ደግሞ ከብት እርባታ ነው። የወተት ከብት እርባታ 2003 ዓመተ ምህረት ነበረ ስጀምር በአምስት ከብት ነው የጀመርኩት። 50 ሺህ ብር ተበድረን አምስት ከብት ገዛን። በዛው ጀመረን። ይህን ቦታ መንግስት ሰጠ። አሁን ወደ 150 ከብት አለ። በቀን 700 ሊትር እናገኛለን። እርጉዝ አለ፣ ግደር አለ፣ እርጉዞች አሉ፣ ገና ለእርግዝናው የሚቀርቡ አሉ፣ ታዳጊዎች አሉ፣ ወንዶች አሉ። የሚታለቡት ወደ 60 ከብት አለ ነው። ከብት ስራ በጣም አእምሮ ማሳመን ይፈልጋል። ራስን አሳልፈ መስጣትን ይፈልጋል። እንክብካቤ ይፈልጋል። ክትትል ይፈልጋል። 20 ሊትር፣ 18 ሊትር ከአንድ ላም አማካይነት የምናገኘው ማለት ነው። 25፣ 35 የሚሰጥ አለ፣ 30 የሚሰጥ አለ፣ 20 አለ፣ 15 የሚሰጥ አለ። ያንን ሁሉ እንትን ስናደርግ ከ20 እስከ 22 ከእርባታ ውስጥ ያለውን የተሻለውን ጥሩ ምርት ያለውን ዝርያ ነው የምናሳድገው ወደፊት። ሌላውን እያስወገደን እንሄዳለን። ሴት ብቻ እንዲወለድ የሚሰጥ ዝርያ መርፌው መጥቷል። እሱን እየሰጠን ወደ ጥሩ ዝርያ በቀን አንድ ላም 45 ሊትር፣ 40 ሊትር የሚሰጠውን እዛ ደረጃ ለመድረስ እየሰራ ነው። እነዚህ በረቶች ሁሉ አፍርሰን ዘመናዊ በረት ልንሰራ ነው። ሁሉን ነገር ዘመናዊ ለማድረግ ሙሉ እቅድ አለ። ከዚህ አልፎ ደግሞ ወደ ሌላ ፋብሪካ ለማለፍ እንፈልጋለን። ለአካባቢ ማህበረሰብ እናከራያለን። ደግሞ ለድርጅቶች፣ ለሻይ ቤቶች፣ ለሆቴሎች እናስረክባለን። የኛ ወተት በከተማ የታወቀ ነው በጥራቱ። ምክንያቱም ከላምቷ እንደወረደ ነው ለድርጅት የምናከፋፍል። እኔና ባለቤቴና ሁለት ልጆች ነበር የጀመርነው። አሁን 14 ሰራተኛ አለ። በእኛ ከአምስት ከብት 150 ከብት ድረስ መድረስ ማለት ትልቅ ነገር ነው። ማንም እንዲህ ተግቶ ከሰራ ውጤታማ ይሆናል፣ ያድጋል። ድህነት የሚባል ታሪክ
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢቢሲ ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በተያዘው የፈረንጆች ዓመት 6 ወራት ብቻ እንግሊዝ የገቡ ስደተኞች ቁጥር እስካሁን ከተመዘገበው ከፍተኛ ስለመሆኑ ተገለጸ። በፈረንጆቹ 2025 20 ሺህ የሚጠጉ ተገን ጠያቂዎች ወደ እንግሊዝ የገቡ ሲሆን ይህም በዓመቱ የመጀመሪያዎቹ 6 ወራት ከፍተኛ ሪከርድ ሆኖ ተመዝግቧል። ጠቅላይ ሚኒስትር ኬር ስታርመር መንግስታቸው የስደተኞች ቁጥርን ለመቀነስ እየሰራ ባለበት በዚህ ወቅት መሆኑ ደግሞ ጫና እንደፈጠረባቸው ገልጸዋል። ስደተኞቹ ወደ እንግሊዝ የሚገቡበት ስፍራ በአትላንቲክ ውቅያኖስ ላይ የሚገኝ ሲሆን በርካታ መርከቦች የሚመላለሱበትና ስደተኞችም ሕይወታቸው ያጡበት እንደሆነ የዘገበው ሮይተርስና ፍራንስ 24 ናቸው። ይህ በእንዲህ እንዳለ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከእንግሊዝ ጠቅላይ ሚኒስትር ጋር በጋራ በመሆን ህገወጥ ስደትን ለመከላከል መስራት እንደሚገባቸው ገልጸዋል። በብሪታንያ ጉብኝት እያደረጉ ያሉት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እንግሊዝና ፈረንሳይ በህገወጥ ስደተኞችና ተገን ጠያቂዎች ጉዳይ ላይ የመስራት ግዴታ እንዳለባቸው ተገልጿል።
ከዚሁ ጉዳይ ጋር በተገናኘ እንግሊዝና ፈረንሳይ ህገወጥ ስደትን በጥብቅ የመፍታት ግዴታ አለባቸው ያሉት ፕሬዚደንት ኢማኑኤል ማክሮን በእንግሊዝ ለሚኖራቸው የ3 ቀናት የስራ ጉብኝት እንግሊዝ ሲደርሱ በንጉስ ቻርልስ ሳልሳዊ ሞቅ ያለ አቀባበል ተደርጎላቸዋል። ማክሮን በእንግሊዝ ፓርላማ ተገኝተው ለፓርላማ አባላቱ ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት እንዳለባቸው ተናግረዋል። በተለይ ህገወጥ ስደትን ሰብአዊነትና አብሮነትን መሰረት በማድረግ በጽኑ የመዋጋት ግዴታ አለብን ብለዋል። በንግግራቸው ላይ ለዩክሬን የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ ተናግረዋል።